በቅድሚያ በታዋቂው ተወዳጁ አርቲስት ሀጫሉ ሁንዴሳ ሞት ምክንያት የተሰማንን ጥልቅና መሪር ሐዘን በድጋሜ በራሴና በጠቅላይ አቃቤ ሕግ ስም ለወዳጆቹ፣ ለቤተሰቦቹ፣ ለመላው የኦሮሞ ሕዝብ፣ ለመላው ኢትዮጵያውያንና አድናቂዎቹ ሁሉ ልገልጽ እወዳለሁ። ሀጫሉ የተገደለው እንደ ግለሰብ አይደለም። ሀጫሉ በእርግጥ በወጣቶች ዘንድ፣ በመላው ኦሮሞ ሕዝብ ዘንድ በነበረው የነጻነት ታጋይነቱ ከፍተኛ አክብሮትን አትርፈዋል። ከፍተኛ ተወዳጅነትን አትርፈዋል። ስለዚህ ሀጫሉን መግደል በቀላሉ የኦሮሞ ሕዝብ ተቆጥቶ እንዲወጣና ከሌሎች ወንድም ሕዝቦች ጋራ ግጭትን እንዲፈጥርና አገሪቱ መረጋጋት እንዳይኖራት በሀገሪቱ ውስጥ የተጀመረው አጠቃላይ ሰላምን የማስፈን ስራዎች ውጤታማ እንዳይሆኑ ታስቦ የተደረገ እኩይ አስነዋሪ ተግባር ነው። ሀጫሉ በመግደል ይሄንን አለመረጋጋት መፍጠር ይቻላል የተባለበት ወቅት ለኢትዮጵያ እጅግ በጣም አስቸጋሪ፣ ኢትዮጵያ አጣብቅኝ ውስጥ ባለችበት ሰዓት፣ ኢትዮጵያ ሀገራችን የውጭ ጥቃት በታላቁ ህዳሴ ግድብ የተነሳ በተቃጣበት ወቅት ላይ መሆኑ ደግሞ እጅግ በጣም አስነዋሪና አስከፊ ያደርገዋል። በእርግጥ ይህንን በተለያዩ ሚዲያዎች ስንሰማው ከርመናል። ሲደረጉ የነበሩ ትንታኔዎች፣ ሲነገሩ የነበሩ የተለያዩ መግለጫዎች አዲስ አበባ ላይ ረብሻ እንጀምራለን፣ ግጭት እንጀምራለን፣ አዲስ አበባ ላይ እንጨርሰዋለን የሚባሉ የተለያዩ ነገሮች ሲነገሩና ሲደረጉ ወይም ደግሞ በተለያየ መንገድ ሲገለጡ ሲተነተኑ ስንሰማቸው ከርመናል። ነገር ግን በእንደዚህ አይነት ንጹሐን ዜጋ ላይ አልመሰለንም። በዛ መልክ አይደለም እየወጡ የነበሩትን መረጃዎች የደረሱን ዝርዝር የመንግስት የስራ አመራሮችን የያዙ መረጃዎች ነበሩ። እነሱም በመግደል በህብረተሰቡ መካከል የተለያዩ ግጭቶችን በመፍጠር ይህንን ሁኔታ ለውጪ ጥቃት ሀገር ውስጥ ያለው ሁኔታ የተረጋጋ እንዳይሆን፣ አመራሩ ትኩረቱ ሀገርን መታደግ፣ ሉዓላዊነትን ማስከበር፣ ህግ የበላይነትን ማስጠበቅ እንዳይሆን የማድረግ ዘመቻና የማስጀመሪያ ድርጊት ነው የተደረገው። ስለዚህ የሀጫሉ ሞት እጅግ በጣም ቢያሳዝነንም እጅግ በጣም አስከፊና አስነዋሪ ቢሆንም የህግ የበላይነትን ማስከበር ግድ ይላል ማለት ነው። እንግዲህ በሀጫሉ ሞት ምክንያት የተጠረጠሩ ሰዎች ተይዘዋል። ተጨማሪም ተጠርጣሪዎች እየተፈለጉ ያሉበት ሁኔታ አለ። የሰውና የተለያየ የሁኔታ መረጃዎች ተደራጅተዋል። ይህንን መረጃ በምናደራጅበትና በምንሰራበት ወቅት ጠቅላይ አቃቤ ሕግ፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ ሰላም ሚኒስቴር፣ አጠቃላይ የጸጥታ ኃይሉ በመናበብ በመቀናጀት ብሔራዊ መረጃና ደህንነት በጋራ በመሆን ቀድሞም ሲደረጉ የነበሩ ከዚህ በፊት ለዚህ ድርጊት የሚደረጉ የነበሩ ጥሪዎች፣ ቅስቀሳዎች እነሱንም መነሻ በማድረግ በትላንትናው ዕለትና ከትላንት ወዲያ ሲደረጉ የነበሩትንም አጠቃላይ ድርጊቶችን መነሻ በማድረግ እጅግ በጣም የተቀናጀ የተደራጀ የምርመራ ስራ እየተሰራ ነው ያለው። በማንኛውም ሁኔታ ሰው ማንም ሰው ቢሆን ዛሬም ወደፊትም ቢሆን ከህግ በላይ መሆን አይችልም። ስለዚህ የህግ በላይነትን የማስከበር ስራችን ተጠናክሮ የሚሄድ ነው የሚሆነው። እንግዲህ ይሄ ድርጊት የሚያሳየን ሀጫሉን አጥተነዋል። ሀጫሉን ማጣታችን እጅግ በጣም የሚያሳዝነን ተግባር ነው። የሚያሳዝነን ድርጊት ነው። በክብር ደግሞ አንዴ ካጣነው በኋላ በክብር መቀበር ነበረበት። ቀብሩ ጭምር በክብር እንዳይሸኝ የማድረግ በጣም አስነዋሪ በሆነ ሁኔታ ብዙ የሬሳ ማንገላታት ጭምር የተደረገበት ሁኔታ አይተናል። እሱን ተከትሎ ሰዎች ሞተዋል፣ ንብረት ወድሟል።
ብዙ የአመፅ ጥሪዎች በተለያዩ ሚዲያዎች አትተኙ፣ ውጡ ተብሎ ለግጭት ጥሪ ሲደረግ እያየን ነው። እነኚህ ሁሉ የምርመራችን ማዕከል ናቸው ማለት ነው። መጨረሻ
ማለት ከስር ከስር እንትን ቢሉ ይሻላል።
አንድ ላይ በኋላ ብጠይቁ ይሻላል።
አይመቸኝም። ማንም እያደበላለኩ መጨረሻ ላይ ሙሉ ለሙሉ ሰጣችኋለሁ።
አንድ ላይ ማለት ነው።
ሰጣችኋለሁ።
በጣም ጥሩ። እስቲ በአጠቃላይ በሀገሪቱ የሰው ሕይወትን ያጠፉ፣ ንብረት ያወደሙና ሀገሪቱ እንዳትረጋጋ የሚያደርጉ አካላት ላይ የሕግ የበላይነትን በሚያስከብር መልኩ ተጠያቂ እንዲሆኑ የማድረግ ስራው ምን ይመስላል? በአጠቃላይ አሁን ከተፈጠረው ሁኔታ ጋር ተያይዞ በተለይ አሁን ካለው ሁኔታ አንጻር ቢገልጹ።
እንግዲህ ለውጡን ተከትሎ ኢትዮጵያ ውስጥ ከፍተኛ የዲሞክራሲ ረሃብ አለ። ከፍተኛ የዲሞክራሲ ጥማት አለ። ህዝባችን ዲሞክራሲን መብቱን የመጠቀምና ዲሞክራሲን የመጠቀም የ exercise የማድረግ ፍላጎቱን እስኪ ለቀቅ አድርገን እኒ በሚል የህዝቡ ዲሞክራሲያዊ መብቱን መጠቀም የሚችልበት ሜዳውን ሰፋ የማድረግ እንዲሁም ደግሞ የሚሳተፍባቸውን platform ኦች የማመቻቸት ሰፊ የሆነ መብት የመስጠት ሁኔታ ነበረ። ለሚዲያዎችም እንደዚሁ ለግል ሚዲያዎች፣ ለህዝብ ሚዲያዎች፣ ለመንግስት ሚዲያዎችም በተለያዩ ሚዲያዎች መዘገብ የሚፈልጉትን እንዲዘግቡ፣ መንግስትን መተቸት በሚፈልጉት ጉዳይ ላይ በነጻነት መንግስትን እንዲተቹ፣ የፖለቲካ ፓርቲዎችም ከዚህ በፊት በተለያየ ደረጃ በአሸባሪነት በተለያየ መንገድ የተፈረጁና እስር ቤትም የነበሩትን በመልቀቅ እስኪ አንድ ሀገር ነች ያለችን፣ በዚች ሀገራችን ላይ እንደ ሌሎች ሀገሮች የዲሞክራሲ ጥማታችን፣ ረሃባችን ለዘላለም ለረዥም ጊዜ የቆየው ይሄ የህዝባችን ጥያቄ በጋራ በምንችለው ሁሉ አስተዋጽኦ አድርገን እንመልስ። እስከዛ ደግሞ አስፈላጊውን ትዕግስት ማድረግ ያስፈልጋል። ልምምዱ የለም በሚል በብዙ ሂደቶች ውስጥ ጥፋቶች ሲደረጉ ሰምተን እንዳልሰማን፣ አይተን እንዳላየን፣ አንዳንዶቹንም በልመና ህግ እያለ፣ ህግ አስከባሪ አካል እያለ በልመናም በሽምግልናም ሰላም ለማውረድ፣ በጋራ ለሀገራችን ለመስራት፣ በጋራ ሀገራችንን ወደዛ ህዝባችን ወደ ተጠማው ጥማትን ወደ ማርካት ሁላችንም አስተዋጽኦ የምናደርግበት ስራ እንዲሰራ ብሎ መንግስት በሚወስንበት ሰዓት ሁሉም የህግ አስከባሪ አካላት ይሄንን መመሪያ በመውሰድ ችላ ያለ በሚመስል ደረጃ አይቶ እንዳላየ ሰምቶ እንዳልሰማ የሚያልፍበት ብዙ ሁኔታዎች ነበሩ። ምንም እንኳን አስተዋጽኦ አላደረገም ይሄ ውሳኔ መወሰኑ የሚያሰኝ ባይሆንም፣ ነገር ግን ደግሞ የተወሰኑ አካላት ይሄንን እንደ አጋጣሚ ወስደውበት የሀገር ሰላምን፣ ደህንነትን፣ የህግ የበላይነት የማይሰራ በሚያስመስልበት ሁኔታ የተለያዩ ድርጊቶችን ሲያደርጉ ቆይተዋል። አሁን ግን በቃ የምንልበት ጊዜ ነው የሚሆነው። የዲሞክራሲ መብቶቻችንን በተግባር ላይ መተግበር የምንችለው በሰላም ውስጥ ነው። የሀገርን ሰላም ቀብድ አስይዘን አይደለም። የሀገርን ደህንነት ቀብድ አስይዘን አይደለም። የዜጎችን ህልውና ከጥያቄ ውስጥ አስገብተን አይደለም። ሁሉም ነገር የራሱ የሆነ ድንበር አለው። በዛ ድንበር ውስጥ ነው ጨዋታውን መጫወት የሚያስፈልገው እንጂ የህግ የበላይነትን ወደ ጎን በመተው እንደፈለገ መሆን የሚችል ማንም አካል የፖለቲካ ድርጅት ይሁን ግለሰብ ሊኖር የሚችልበት ሀገር መሆን አንችልም፣ አይገባንም። ስለዚህ የህግ የበላይነት የማስከበር ስራችን ጠንከር ብሎ እንዲሄድ እንደ መንግስት ውሳኔ ተደርሷል። በተለይ የህግ አስከባሪው አካል በዛ ደረጃ ውይይቶችን አድርገን ተግባብተንበታል። እስከዛሬ የነበሩት ሂደቶችንም ከሰኔ 16 ስንጀምር ሰኔ 16 ላይ በ2010 ክቡር ጠቅላይ ሚኒስትራችን ላይ የተቃጣው የግድያ ሙከራ ከሱ ጋር የተያያዙ ወንጀለኞች ተይዘው በፍርድ ሂደቱ እየሄደ ነው ያለው። ውሳኔ አላገኘም። ነገር ግን የአቃቤ ሕግ ምስክሮች ተሰምተዋል። የተከላካይ ምስክሮች ተሰምተዋል። ሁለት ተከሳሾች ብቻ ተጠርጣሪዎች ባለመቅረባቸው የቀድሞ ብሔራዊ መረጃና ደህንነት ኃላፊና አንድ ከውጭ ሆና ጉዳዩን ስታስፈጽም የነበረች ሴት ከሁለቱ በስተቀር በቁጥጥር ስር ነው ያሉት። ለብይን ያደረ ነው። ፍርድ ቤቱ እነሱ ተይዘው እንዲቀርቡ አዞ ነበረ። በተለይ የብሔራዊ መረጃና ደህንነት የቀድሞ ብሔራዊና መረጃና ደህንነት ኃላፊውን ይዞ ማቅረብ ብዙ በብሔርና በአካባቢ ውስጥ የመደበቅ ሁኔታ ስላለ ለትግራይ ሕዝብ ሰላም፣ ደህንነት፣ አብሮ መኖር ሲባል በኃይል ወደ መያዝ አልተሄደም። ከህዝብ ጋር ግጭትን ለማስወገድ ሲባል ብቻ የተደረገ መሆኑን ህዝቡ ሊያውቀው ይገባል። የትግራይ ህዝብም ሊረዳን ይገባል። ከዚህ የተነሳ በሌሉበት ችሎቱ እንዲቀጥልና ወደ ብይን ደረጃ እንዲመጣ የሄድንበት ሁኔታ አለ። ይሄ የፍርድ ቤት ስራ ነው የሚሆነው። ሁለተኛው በሀገራችን እጅግ በጣም አሳፋሪና አሳዛኝ ተግባር የተከናወነው በ2011 ሰኔ 15 ነው። የሰኔ 15ቱንም ጉዳይ በዚህ በፌዴራል ደረጃ የሚታየው ችሎት ተጠርጣሪዎች ተይዘው ምስክርነት የመስማት ሂደት ተጀምሯል። በኮሮና ቫይረስ ምክንያት ባለፉት 2 ወራት ፍርድ ቤቶች ተዘግቶ ነበረ። አሁን ግን የኮሮና ቫይረስ ወረርሽኝ በጠበቅነው መንገድ በፍጥነት እየወጣ ስላልሆነ ችሎታዎቻችን በ virtual በቴክኖሎጂ መሄድ ስለሚችሉ ከፍርድ ቤቶች ጋር ተወያይተን በዛ ሁኔታ ተጀምሯል። ትላንትና ነበር አንዱ ቀጠሮ። ትላንትና በገጠመን የትላንትናው ሁኔታ ችሎት አልተሄደም። ዛሬ በማግስቱ ተቀጠረ። ዛሬ ላይ ደግሞ ከትላንትናው ተግባር የተነሳ ተከላካይ ጠበቆች እንዳልመጡ ሰምተናል። ከዚህ የተነሳ ከሰኔ 30 እስከ ሐምሌ 3 ባለው ሂደት ውስጥ ለመጨረስ የተወሰነበት ሁኔታ አለ። ፕሮግራም ተይዟል ማለት ነው። ሰኔ 30 ተከላካይ ጠበቆች የማይመጡ ከሆነ መንግስት ተከላካይ ጠበቃ አቁሞ ይሄዳል እንጂ ከዚህ በላይ ጉዳዩን ማራዘምም አንችልም። ስለዚህ ወደ ውሳኔ መድረስና ህዝባችን በህግ ላይ ያለውን እምነት እንዲያዳብር ፍትህ ወደ አደባባይ መውጣት እንድችልና ፍትህን ማስገኘት ሂደታችን ተጠናክሮ እየሰራ እንደሆነ ለህዝባችን ጭምር ማሳየት መቻል አለብን። ሶስተኛው አወዛጋቢ የነበረው ከደምቢዶሎ ተማሪዎች እገታ ጋር ተያይዞ የነበረው ነው። እሱንም ቢሆን ከ12 በላይ ተጠርጣሪዎች ይዘናል። ምርመራው ተጠናቋል። ምርመራው ተጠናቆ አሁን ወደ ክስ የመመስረት ደረጃ ላይ ሊያደርስ የሚችል የሰውም የተለያየ ሰነዶች ማስረጃዎችን ጭምር በእጃችን ገብቷል። ከ3 ወራት በላይ መርማሪ ፖሊሶችና አቃቤ ሕጎች በቦታው ላይ ገብተው ድርጊቱ እስከተፈጸመበት ቦታ ድረስ ሄደው ምርመራቸውን አጠናቀው ነው የተመለሱት። እነሱ ብቻ ሳይሆን እኛንን በደምቢዶሎ ዩኒቨርሲቲ ተማሪዎች የታገት ነው ብለው ሲያጭበረብሩ የነበሩ የተለያዩ ሰዎችም ምርመራቸው ተጠናቋል። በህግ ቁጥጥር ስር እነሱም ጭምር ውለዋል ማለት ነው። ከዛ ውጪ የትላንትናው ድርጊት ቅድም በገለጽኩት ደረጃ በፍጥነት እንዲታይና በፍጥነት ውሳኔ እንዲያገኝ አይደለም የሀጫሉ ገዳዮች ብቻ ሳይሆኑ በትላንትናው ተጨማሪ ሰዎች እንዲሞቱ እንዲሁም ንብረት እንዲወድም በህዝብ መካከል ግጭት እንዲነሳ ጉዳዩ ወደ ብሔር እንዲቀየር የማድረግ እንቅስቃሴ ያደረጉትን በቁጥጥር ስር አውለናል። በዚህ በአዲስ አበባ ብቻ በአንድ ቦታ ላይ ከ35 ሰዎች በላይ ከነትጥቃቸው የተያዙበት ሁኔታ አለ። መረጃዎች ተይዘዋል። የአይንም የሰነድም የፎቶግራፍም መረጃዎችና ማስረጃዎች ተጠናክረው እየሄድንበት ነው ያለነው። ስለዚህ ህግ ለሁላችንም ዋስትና ነው። ለሁላችንም ዋስትና ነው። ለፖለቲካ ድርጅቶችም፣ ለገዢው ፓርቲም፣ ለተራው ማህበረሰብም፣ ለህዝባችንም፣ ለሁላችንም ህግ ዋስትና ነው። ሰዎች ከህግ በላይ ከሆኑ ሰላም የለም፣ ደህንነት የለም፣ ሀገር የለም። ስለዚህ የህግ የበላይነትን ከማስከበርና ከማክበር ጋራ ሁሉም አካል ነው ሊተባበር የሚገባው። ሁሉም አካል የመተባበር ግዴታም ጭምር ነው ያለበት። እስካሁን ድረስ የሄድነውን ሂደት ህዝባችን ማወቅ ያለበት ህዝባችን ላይ ያለው የዲሞክራሲ ጥማት፣ የዲሞክራሲ ረሃብ፣ ሀገራችን ላይ ለዲሞክራሲ ጥያቄ የተሰዉ ብዙ ዜጎች ያሉን ሀገር በመሆናችን ምክንያት እስቲ ወደዛ እንደግ፣ ወደዛ እንሸጋገር በሚል እንጂ ሕግን ማስከበር ላይ የተለየ ጥያቄ ለማሳረፍ እንዳልሆነ ግንዛቤ ሊጨበጥ ይገባል።
በጣም ጥሩ። እስቲ አሁን ሀገሪቱ የጀመረችው የለውጥ ጉዞ አለ። ህብረተሰቡ ተስፋ ጥሏል፣ ትልቅ ተስፋ ጥሏል። በአንድ በኩል ደግሞ ይህንን ለማጨለም የሚንቀሳቀሱ አካላት አሉና ይህንን ከመከላከል አንጻር መንግስት የህግ የበላይነትን ለማስከበር ከሚሰራው ተግባር ጎን ለጎን የህብረተሰቡ ሚና ምን መሆን አለበት ይላሉ?
እንግዲህ የህግ የበላይነትን የምናከብረውም የምናስከብረውም በዋናነት ለዜጎቻችን ዋስትና ነው፣ ለህዝባችን ዋስትና ነው፣ ለሀገራችን ሰላም ደህንነት ነው። በተለይ በዚህ ወቅት የኢትዮጵያ ህዝብ መረዳት ያለበት በታሪካችን ከውጪ ሀገራችን ላይ ሉዓላዊነታችን ላይ የሚቃጣ ማንኛውም አይነት ጥቃት ካለ የሀገር ቤት እና የውስጥ አጀንዳ ይከደንና በጋራ ይቆማል። ታሪካችን የሚያሳየን ይሄንን ነው እንጂ ለውጪ ኃይሎች ሁላችንን በሚጎዳ መንገድ አንድ ሆነን መመከት እንዳንችል የሚያደርግ ድርጊት፣ ተግባር ምቹ ሁኔታ ለነሱ የሚፈጥር ሁኔታ አይደረግም። ይሄ ነውር ነው። ታሪካችንም ይሄንን አያሳየንም። ይህንን ነውር የሆነ ተግባር ማውገዝ ያለበት መላው ህዝባችን ነው። ይሄ ከብሔር ብሔረሰብ ጋር ምንም ግንኙነት የለውም። የኢትዮጵያ ህዝብ፣ የኢትዮጵያ ብሔር ብሔረሰብ በጋራ አብሮ የኖረ ነው። የተለየ ፖለቲካ ድርጅት ሰብኮት አይደለም፣ ወይም ደግሞ በህግ አስተሳስረ ነው አይደለም። በባህሉ በእሴቱ አጠቃላይ አብሮ የኖረ፣ የተዋለደ፣ የተጋመደ ህዝብ ነው ያለው። ይሄ ሰላም ደህንነቱና አብሮነቱ ወደፊትም ይቀጥላል። ዛሬ አንዳንዶች ዋጋ ይከፍሉ ይሆናል እንጂ ማንም ሊያፈርሰው አይችልም። ውሸት ነው። ሊፈርስ የሚችል ባለመሆኑ ይሄንን ሰላም ደህንነት ከማንም በላይ መጠበቅ ያለበት ህዝባችን ነው። ከህግ አስከባሪው ጎን መቆም አለበት፣ መተባበር አለበት። ለየት ያሉ እንቅስቃሴዎችን በሚያይበት ሰዓት ከብሔር ጋራ ማያያዝ ትክክል አይደለም፣ አይገባምም። ከዚህ ራሱን መጠበቅ አንዱና የመጀመሪያው ኃላፊነቱ ነው። ወንጀለኛ ያው ወንጀለኛ ነው፣ አጥፊ ነው። ከየትኛውም ብሔር ሊሆን ይችላል፣ ከየትኛውም አካባቢ ሊሆን ይችላል። ከተወለደበት ብሔርና አካባቢ ጋር ማያያዝ የለብንም። ከዚህ ራሳችንን መጠበቅ ትልቅ ለህግ ማስከበር ትልቅ እገዛ ነው። ሁለተኛው የህግ አስከባሪዎች የሚያደርጉትን እንቅስቃሴ አለማደናቀፍ፣ የሚያደናቅፉ ኃይሎች ካሉ ደግሞ በጋራ ሆነን ማውገዝ፣ ከህግ አስከባሪው ጋራ መተባበር፣ መረጃ መሆን፣ ማስረጃዎችን ለህግ አስከባሪው እንዲደርስ ማድረግ የሁላችንንም ሰላም፣ ደህንነት የሚያረጋግጥ በመሆኑ ምክንያት መላው የኢትዮጵያ ህዝብ ለዚህ በጋራ እንዲቆም እላለሁኝ። በማንኛውም አይነት ሁኔታ የትም አካባቢ የሚፈጠርን ግጭትና ሁከት ከብሔር ጋር ሳናያይዝ እንደዛ እንዲሆንላቸው የሚፈልጉ አካላት መኖራቸውን አውቀን መረጃውን ለህግ አስከባሪ እንድናደርስ እላለሁ። አመሰግናለሁ። በቅድሚያ በታዋቂው ተወዳጁ አርቲስት ሀጫሉ ሁንዴሳ ሞት ምክንያት የተሰማንን ጥልቅና መሪር ሐዘን በድጋሜ በራሴና በጠቅላይ አቃቤ ሕግ ስም ለወዳጆቹ፣ ለቤተሰቦቹ፣ ለመላው የኦሮሞ ሕዝብ፣ ለመላው ኢትዮጵያውያንና አድናቂዎቹ ሁሉ ልገልጽ እወዳለሁ። ሀጫሉ የተገደለው እንደ ግለሰብ አይደለም። ሀጫሉ በእርግጥ በወጣቶች ዘንድ፣ በመላው ኦሮሞ ሕዝብ ዘንድ በነበረው የነጻነት ታጋይነቱ ከፍተኛ አክብሮትን አትርፈዋል። ከፍተኛ ተወዳጅነትን አትርፈዋል። ስለዚህ ሀጫሉን መግደል በቀላሉ የኦሮሞ ሕዝብ ተቆጥቶ እንዲወጣና ከሌሎች ወንድም ሕዝቦች ጋራ ግጭትን እንዲፈጥርና አገሪቱ መረጋጋት እንዳይኖራት በሀገሪቱ ውስጥ የተጀመረው አጠቃላይ ሰላምን የማስፈን ስራዎች ውጤታማ እንዳይሆኑ ታስቦ የተደረገ እኩይ አስነዋሪ ተግባር ነው። ሀጫሉ በመግደል ይሄንን አለመረጋጋት መፍጠር ይቻላል የተባለበት ወቅት ለኢትዮጵያ እጅግ በጣም አስቸጋሪ፣ ኢትዮጵያ አጣብቅኝ ውስጥ ባለችበት ሰዓት፣ ኢትዮጵያ ሀገራችን የውጭ ጥቃት በታላቁ ህዳሴ ግድብ የተነሳ በተቃጣበት ወቅት ላይ መሆኑ ደግሞ እጅግ በጣም አስነዋሪና አስከፊ ያደርገዋል። በእርግጥ ይህንን በተለያዩ ሚዲያዎች ስንሰማው ከርመናል። ሲደረጉ የነበሩ ትንታኔዎች፣ ሲነገሩ የነበሩ የተለያዩ መግለጫዎች አዲስ አበባ ላይ ረብሻ እንጀምራለን፣ ግጭት እንጀምራለን፣ አዲስ አበባ ላይ እንጨርሰዋለን የሚባሉ የተለያዩ ነገሮች ሲነገሩና ሲደረጉ ወይም ደግሞ በተለያየ መንገድ ሲገለጡ ሲተነተኑ ስንሰማቸው ከርመናል። ነገር ግን በእንደዚህ አይነት ንጹሐን ዜጋ ላይ አልመሰለንም። በዛ መልክ አይደለም እየወጡ የነበሩትን መረጃዎች የደረሱን ዝርዝር የመንግስት የስራ አመራሮችን የያዙ መረጃዎች ነበሩ። እነሱም በመግደል በህብረተሰቡ መካከል የተለያዩ ግጭቶችን በመፍጠር ይህንን ሁኔታ ለውጪ ጥቃት ሀገር ውስጥ ያለው ሁኔታ የተረጋጋ እንዳይሆን፣ አመራሩ ትኩረቱ ሀገርን መታደግ፣ ሉዓላዊነትን ማስከበር፣ ህግ የበላይነትን ማስጠበቅ እንዳይሆን የማድረግ ዘመቻና የማስጀመሪያ ድርጊት ነው የተደረገው። ስለዚህ የሀጫሉ ሞት እጅግ በጣም ቢያሳዝነንም እጅግ በጣም አስከፊና አስነዋሪ ቢሆንም የህግ የበላይነትን ማስከበር ግድ ይላል ማለት ነው። እንግዲህ በሀጫሉ ሞት ምክንያት የተጠረጠሩ ሰዎች ተይዘዋል። ተጨማሪ ተጠርጣሪዎች እየተፈለጉ ያሉበት ሁኔታ አለ። የሰውና የተለያየ የሁኔታ መረጃዎች ተደራጅተዋል። ይህንን መረጃ በምናደራጅበትና በምንሰራበት ወቅት ጠቅላይ አቃቤ ሕግ፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ ሰላም ሚኒስቴር፣ አጠቃላይ የጸጥታ ኃይሉ በመናበብ በመቀናጀት ብሔራዊ መረጃና ደህንነት በጋራ በመሆን ቀድሞም ሲደረጉ የነበሩ ከዚህ በፊት ለዚህ ድርጊት የሚደረጉ የነበሩ ጥሪዎች፣ ቅስቀሳዎች እነሱንም መነሻ በማድረግ በትላንትናው ዕለትና ከትላንት ወዲያ ሲደረጉ የነበሩትንም አጠቃላይ ድርጊቶችን መነሻ በማድረግ እጅግ በጣም የተቀናጀ የተደራጀ የምርመራ ስራ እየተሰራ ነው ያለው። በማንኛውም ሁኔታ ሰው ማንም ሰው ቢሆን ዛሬም ወደፊትም ቢሆን ከህግ በላይ መሆን አይችልም። ስለዚህ የህግ የበላይነትን የማስከበር ስራችን ተጠናክሮ የሚሄድ ነው የሚሆነው። እንግዲህ ይሄ ድርጊት የሚያሳየን ሀጫሉን አጥተነዋል። ሀጫሉን ማጣታችን እጅግ በጣም የሚያሳዝነን ተግባር ነው። የሚያሳዝነን ድርጊት ነው። በክብር ደግሞ አንዴ ካጣነው በኋላ በክብር መቀበር ነበረበት። ቀብሩ ጭምር በክብር እንዳይሸኝ የማድረግ በጣም አስነዋሪ በሆነ ሁኔታ ብዙ የሬሳ ማንገላታት ጭምር የተደረገበት ሁኔታ አይተናል። እሱን ተከትሎ ሰዎች ሞተዋል፣ ንብረት ወድሟል። ብዙ የአመፅ ጥሪዎች በተለያዩ ሚዲያዎች አትተኙ፣ ውጡ ተብሎ ለግጭት ጥሪ ሲደረግ እያየን ነው። እነኚህ ሁሉ የምርመራችን ማዕከል ናቸው ማለት ነው።
ይሄንኑ ይቅርታ በኦሮምኛ
መጨረሻ
ጥያቄ ስላለ
ማለት ከስር ከስር እንትን ቢሉ ይሻላል።
አንድ ላይ በኋላ ብጠይቁ ይሻላል።
አይመቸኝም። ማንም እያደበላለኩ መጨረሻ ላይ ሙሉ ለሙሉ ሰጣችኋለሁ።
ከስር አንድ ላይ ማለት ነው።
ሰጣችኋለሁ።
እሺ።
በጣም ጥሩ። እስቲ በአጠቃላይ በሀገሪቱ የሰው ሕይወት ያጠፉ፣ ንብረት ያወደሙና ሀገሪቱ እንዳትረጋጋ የሚያደርጉ አካላት ላይ የሕግ የበላይነትን በሚያስከብር መልኩ ተጠያቂ እንዲሆኑ የማድረግ ስራው ምን ይመስላል? በአጠቃላይ አሁን ከተፈጠረው ሁኔታ ጋር ተያይዞ በተለይ አሁን ካለው ሁኔታ አንጻር ቢገልጹ።
እንግዲህ ለውጡን ተከትሎ በኢትዮጵያ ውስጥ ከፍተኛ የዲሞክራሲ ረሃብ አለ። ከፍተኛ የዲሞክራሲ ጥማት አለ። ህዝባችን ዲሞክራሲን መብቱን የመጠቀምና ዲሞክራሲን የመጠቀም የ exercise የማድረግ ፍላጎቱን እስኪ ለቀቅ አድርገን እኒ በሚል የህዝቡ ዲሞክራሲያዊ መብቱን መጠቀም የሚችልበት ሜዳውን ሰፋ የማድረግ እንዲሁም ደግሞ የሚሳተፍባቸውን platform ኦች የማመቻቸት ሰፊ የሆነ መብት የመስጠት ሁኔታ ነበረ። ለሚዲያዎችም እንደዚሁ ለግል ሚዲያዎች፣ ለህዝብ ሚዲያዎች፣ ለመንግስት ሚዲያዎችም በተለያዩ ሚዲያዎች መዘገብ የሚፈልጉትን እንዲዘግቡ፣ መንግስትን መተቸት በሚፈልጉት ጉዳይ ላይ በነጻነት መንግስትን እንዲተቹ፣ የፖለቲካ ፓርቲዎችም ከዚህ በፊት በተለያየ ደረጃ በአሸባሪነት በተለያየ መንገድ የተፈረጁና እስር ቤትም የነበሩትን በመልቀቅ እስኪ አንድ ሀገር ነች ያለችን፣ በዚች ሀገራችን ላይ እንደ ሌሎች ሀገሮች የዲሞክራሲ ጥማታችን፣ ረሃባችን ለዘላለም ለረዥም ጊዜ የቆየው ይሄ የህዝባችን ጥያቄ በጋራ በምንችለው ሁሉ አስተዋጽኦ አድርገን እንመልስ። እስከዛ ደግሞ አስፈላጊውን ትዕግስት ማድረግ ያስፈልጋል። ልምምዱ የለም በሚል በብዙ ሂደቶች ውስጥ ጥፋቶች ሲደረጉ ሰምተን እንዳልሰማን፣ አይተን እንዳላየን፣ አንዳንዶቹንም በልመና ህግ እያለ፣ ህግ አስከባሪ አካል እያለ በልመናም በሽምግልናም ሰላም ለማውረድ፣ በጋራ ለሀገራችን ለመስራት፣ በጋራ ሀገራችንን ወደዛ ህዝባችን ወደ ተጠማው ጥማትን ወደ ማርካት ሁላችንም አስተዋጽኦ የምናደርግበት ስራ እንዲሰራ ብሎ መንግስት በሚወስንበት ሰዓት ሁሉም የህግ አስከባሪ አካላት ይሄንን መመሪያ በመውሰድ ችላ ያለ በሚመስል ደረጃ አይቶ እንዳላየ ሰምቶ እንዳልሰማ የሚያልፍበት ብዙ ሁኔታዎች ነበሩ። ምንም እንኳን አስተዋጽኦ አላደረገም ይሄ ውሳኔ መወሰኑ የሚያሰኝ ባይሆንም፣ ነገር ግን ደግሞ የተወሰኑ አካላት ይሄንን እንደ አጋጣሚ ወስደውበት የሀገር ሰላምን፣ ደህንነትን፣ የህግ የበላይነት የማይሰራ በሚያስመስልበት ሁኔታ የተለያዩ ድርጊቶችን ሲያደርጉ ቆይተዋል። አሁን ግን በቃ የምንልበት ጊዜ ነው የሚሆነው። የዲሞክራሲ መብቶቻችንን በተግባር ላይ መተግበር የምንችለው በሰላም ውስጥ ነው። የሀገርን ሰላም ቀብድ አስይዘን አይደለም። የሀገርን ደህንነት ቀብድ አስይዘን አይደለም። የዜጎችን ህልውና ከጥያቄ ውስጥ አስገብተን አይደለም። ሁሉም ነገር የራሱ የሆነ ድንበር አለው። በዛ ድንበር ውስጥ ነው ጨዋታውን መጫወት የሚያስፈልገው እንጂ የህግ የበላይነትን ወደ ጎን በመተው እንደፈለገ መሆን የሚችል ማንም አካል፣ የፖለቲካ ድርጅት ይሁን ግለሰብ ሊኖር የሚችልበት ሀገር መሆን አንችልም፣ አይገባንም። ስለዚህ የህግ የበላይነት የማስከበር ስራችን ጠንከር ብሎ እንዲሄድ እንደ መንግስት ውሳኔ ተደርሷል። በተለይ የህግ አስከባሪው አካል በዛ ደረጃ ውይይቶችን አድርገን ተግባብተንበታል። እስከዛሬ የነበሩት ሂደቶችንም ከሰኔ 16 ስንጀምር፣ ሰኔ 16 ላይ በ2010 ክቡር ጠቅላይ ሚኒስትራችን ላይ የተቃጣው የግድያ ሙከራ ከሱ ጋር የተያያዙ ወንጀለኞች ተይዘው በፍርድ ሂደቱ እየሄደ ነው ያለው። ውሳኔ አላገኘም። ነገር ግን የአቃቤ ሕግ ምስክሮች ተሰምተዋል። የተከላካይ ምስክሮች ተሰምተዋል። ሁለት ተከሳሾች ብቻ ተጠርጣሪዎች ባለመቅረባቸው የቀድሞ ብሔራዊ መረጃና ደህንነት ኃላፊና አንድ ከውጭ ሆና ጉዳዩን ስታስፈጽም የነበረች ሴት ከሁለቱ በስተቀር በቁጥጥር ስር ነው ያሉት። ለብይን ያደረ ነው። ፍርድ ቤቱ እነሱ ተይዘው እንዲቀርቡ አዞ ነበረ። በተለይ የብሔራዊ መረጃና ደህንነት የቀድሞ ብሔራዊና መረጃና ደህንነት ኃላፊውን ይዞ ማቅረብ ብዙ በብሔርና በአካባቢ ውስጥ የመደበቅ ሁኔታ ስላለ ለትግራይ ሕዝብ ሰላም፣ ደህንነት፣ አብሮ መኖር ሲባል በኃይል ወደ መያዝ አልተሄደም። ከህዝብ ጋር ግጭትን ለማስወገድ ሲባል ብቻ የተደረገ መሆኑን ህዝቡ ሊያውቀው ይገባል። የትግራይ ህዝብም ሊረዳን ይገባል። ከዚህ የተነሳ በሌሉበት ችሎቱ እንዲቀጥልና ወደ ብይን ደረጃ እንዲመጣ የሄድንበት ሁኔታ አለ። ይሄ የፍርድ ቤት ስራ ነው የሚሆነው። ሁለተኛው በሀገራችን እጅግ በጣም አሳፋሪና አሳዛኝ ተግባር የተከናወነው በ2011 ሰኔ 15 ነው። የሰኔ 15ቱንም ጉዳይ በዚህ በፌዴራል ደረጃ የሚታየው ችሎት ተጠርጣሪዎች ተይዘው ምስክርነት የመስማት ሂደት ተጀምሯል። በኮሮና ቫይረስ ምክንያት ባለፉት 2 ወራት ፍርድ ቤቶች ተዘግቶ ነበረ። አሁን ግን የኮሮና ቫይረስ ወረርሽኝ በጠበቅነው መንገድ በፍጥነት እየወጣ ስላልሆነ ችሎታዎቻችን በ virtual በቴክኖሎጂ መሄድ ስለሚችሉ ከፍርድ ቤቶች ጋር ተወያይተን በዛ ሁኔታ ተጀምሯል። ትላንትና ነበር አንዱ ቀጠሮ።